እልልታ ምቹ የመኖሪያ ቤት ሲያገኙ እልል ከማለት ውጭ ምን ይባላል? ስለ ሪል ስቴት አይነትና ጥራት ሲመዝኑ የመጀመሪያ ጥያቄዎ የት የሚለው ነው። አዎ፣ ቦታው እልልታ መሃል አዲስ አበባ፣ ያውም ከአፍሪካ ህብረት ጎን ሳር ቤት ስሪቱማ G+1ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ ክፍሎች ያላቸው ቅንጡ ህልም እልም አፓርትመንቶች ተገንብተው ያለቁ። ሌላስ ሌላማ ከ150 በላይ ሱቆች፣ አፓርትመንቶች፣ ሬስቶራንት፣ የስብሰባና የሲኒማ አዳራሾች። የመብራት ነገርስ በእልልታ መብራት አይጠፋም። የራሱ substation አለው። ሁለት ግዙፍ ጄኔሬተሮች 24 ሰዓት ዘብ ቆመዋል። እንደዚሁም የከርሰ ምድር ውሃ፣ የሕፃናት መጫወቻ፣ የሴቶችና የወንዶች የውበት ሳሎኖች፣ ጂምናዚየም፣ steam፣ sauna፣ bath ና massage፣ አምስት basement የመኪና ማቆሚያ፣ አንድ አሳንሰር ለሁለት መኖሪያ ቤቶች ያለው፣ በአጭር ቃል እንከን የለሽ። የንግድ ሱቆቹና ቅንጡ አፓርትመንቶቻችን የእርሶን ብልህ ግን ፈጣን ውሳኔ ይጠብቃሉ። የሽያጭ ቢሮአችን ሳር ቤት ከፖችኪን አደባባይ ወደ ሜክሲኮ በሚወስደው ዋና መንገድ ከአዲስ አበባ መንገዶች ባለሥልጣን ጽሕፈት ቤት አጠገብ። እልልታ የምቾት የተድላ ቦታ። በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ።
እንደምን ዋላችሁ፣ እንደምን አመሻችሁ ተመልካቾቻችን። ይህ አዋዜ ነው። የዕለቱን ዋና ዋና ዜና ይዘን ቀርበናል። በላይ በቀለ ነኝ። ዛሬ እንደሚታወቀው የአድዋ ድል በዓል ነው። ሁላችሁንም እንኳን አደረሳችሁ እላለሁ። አብራችሁ እንድትቆዩ ጋብዛለሁ። በቅድሚያም ከማይናማር የወንጀል ማዕከሎች የተለቀቁትን ሰዎች በፍጥነት ወደ ሀገራቸው ለመላክ አልተቻለም ተባለ ይላል አንድ ዘገባ። በታይላንድና ማይናማር ድንበር ላይ በኢንተርኔት አማካኝነት የማጭበርበር ተግባር ይፈጽማሉ ከተባሉ ማዕከሎች በታይላንድ፣ ቻይናና ማይናማር መንግስታት ትብብር በተወሰደ እርምጃ በግዳጅ ተይዘው የነበሩ በብዙ ሺህ የሚቆጠሩ ሰዎችን ማስለቀቅ ተችሏል። ከ30 የሚበልጡ ሀገራት ተወላጆች ከተያዙበት የተለቀቁ ቢሆንም ወደየሀገራቸው የመመለሱ ሂደት እጅግ ፈታኝ መሆኑ እየተነገረ ነው። ከሳምንት በፊት የማይናማር ወታደራዊ ቡድን አጋር የሆነው ታጣቂ ኃይል ማይናማርና ታይላንድ ወሰን አቅራቢያ በሚገኘው ሽሆ ኮኮ የተባለ አጭበርባሪ መረብ ከሚሰሩ ማዕከሎች ከ6,000 የሚልቁ ሰዎችን በማስለቀቅ ቁልፍ ሚና ተጫውቷል። ከወንጀል ማዕከሎቹ ከተለቀቁት ውስጥ በዋናነት በርካታ ቻይናውያን፣ ኢንዶኔዥያውያንና ሌሎችም ሲገኙበት የኢትዮጵያ፣ የኡጋንዳ፣ ኬንያ፣ ሩዋንዳና ጋናም ብዙ ዜጎች ካሏቸው 15 ሀገራት መካከል ተጠቅሰዋል ሲል ዘግቧል የአሜሪካ ድምፅ ሬዲዮ። ወደ ሌላው ዘገባ ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያስነሱት አውሎ ነፋስ በ40 ቀናት ዕድሜው ከራሷ አሜሪካ ተነስቶ አውሮፓና መላውን ዓለም አዳርሷል። የጉዳቱ እና የአደጋው መጠን ይለያይ እንጂ በአውሎ ነፋሱ ያልተጎዳ ሀገር፣ ያልተነካ ዓለም አቀፍ ተቋም የለም ማለት ይቻላል። በተለይ አውሎ ነፋሱ ያሰጋቸው የአውሮፓ ሀገሮች አደጋውን ለመከላከል ከመቼውም ጊዜ በላይ አንድነታቸውን ለማጠናከር ሩጫ ላይ ናቸው።
አውሮፓ ላይ የነፈሰው የትራምፕ አውሎ ንፋስ አሜሪካም ለኔቶ የምትሰጠውን ድጋፍ በማቋረጥና ዩክሬንን በመጫን ከሩሲያ ጋር 3 ዓመት ያስቆጠረውን ጦርነት ለማስቆም እየሞከረ መሆኑ ይታወቃል። ዩክሬንን ያገለለ ንግግር ከሩሲያ ጋር ያካሄደው የትራምፕ አስተዳደር ኪቭ ከአሜሪካ የወሰደችውን የገንዘብና ወታደራዊ ድጋፍ በማዕድን መንዝራ እንድትመልስ የጀመረው ዘመቻ ገና አለየለትም። በትራምፕ ሐሳብ ተስማምተው የማዕድን ውል ሊፈራረሙ ዋሽንግተን ዲሲ የተገኙትን ፕሬዝዳንት ዜሌንስኪን ትራምፕና ምክትላቸው አዋርደው ከመለሷቸው በኋላ የአውሮፓና የአሜሪካ ግንኙነት ይበልጥ እየሻከረ መሆኑ ይነገራል። የአውሮፓ መሪዎች ሳምንት ባልሞላ ጊዜ ሁለተኛ አስቸኳይ ስብሰባቸውን ማካሄዳቸው እየተነገረ ነው። ዛሬ ማምሻውን በዩክሬን ጸጥታና ድጋፍ ላይ ለመነጋገር የአውሮፓ መሪዎች በለንደን ትልቅ የተባለ አስቸኳይ ጉባኤ ነው የጠሩት ማለት ነው። ከሆላንድና ስዊድን ጠቅላይ ሚኒስትሮች እስከ ፈረንሳይና ካናዳ የበርካታ ሀገራት መሪዎች በለንደኑ ጉባኤ ተካፍለዋል። ዜሌንስኪና የኔቶ ዋና ጸሐፊም ለንደን ገብተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የምዕራባውያን ሀገሮች ፍጹም ሊከፋፈሉ አይገባም ብለዋል። ከብሪታንያ አቻቸው ጋር ቀደም ሲል ባደረጉት ውይይት ማለት ነው። ይህ በእንዲህ እንዳለ ዩክሬንን የሚደግፉ ሰልፎች በተለያዩ የአሜሪካ ከተሞች መካሄዳቸው ተሰምቷል። ፕሬዚዳንት ትራምፕና ምክትላቸው ከዜሌንስኪ ጋር ቁጣን የቀላቀለ የቃላት ምልልስ ማድረጋቸውን ተከትሎ ነው ሰልፉ የተጠራው። በኒውዮርክ፣ ሎስ አንጀለስ፣ ቦስተን እና በሌሎች የአሜሪካ ከተሞች በመቶዎች የሚቆጠሩ ሰዎች ለዩክሬን ያላቸውን ድጋፍ ገልጸዋል። ምክትል ፕሬዚዳንት ጄዲ ቫንስ ጉብኝት ባደረጉበት ቬርሞንት ሰልፈኞች ተቃውሞ ማሰማታቸው ሲታወቅ ቫንስ ገደቦውን አልፈው ዜሌንስኪን ዘልፈዋል በማለት ድምፃቸውን አሰምተዋል ነው የተባለው። በዋይት ሀውስ የትራምፕና የዜሌንስኪ ውይይት ዜሌንስኪ ከሩሲያ ጋር ስምምነት ካልፈጠሩ በስተቀር አሜሪካ ከጨዋታው እንደምትወጣ የነገሯቸው ሲሆን አሜሪካ ላደረገችው ወታደራዊና ፖለቲካዊ ድጋፍ በቅጡ እንኳን አላመሰገንክም፣ በጦርነት እየቆመርክ ነው ሲሉ ትራምፕ ወቀሳ ማቅረባቸው ይታወሳል። ወደ ለንደኑ የአውሮፓ መሪዎች ጉባኤ ስንመለስ የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ለአውሮፓ ሰላምና ጸጥታ ሲባል መሪዎቹ ወሳኝ ውጤት እንዲያመጡ ጠይቀዋል። የዩክሬንን ሰላም ማስጠበቅ ማለት የመላውን አውሮፓ ደህንነት ማረጋገጥ በመሆኑ ተጨባጭ እርምጃ ልንወስድ ይገባል ብለዋል ጠቅላይ ሚኒስትሩ። ሀገሮቹ በተለይ ተኩስ አቁም ከተደረገ በኋላ ወደ ዩክሬን በሚላክ ሰላም አስከባሪ ሰራዊት አወቃቀር ላይ መወያየታቸው ታውቋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ትራምፕን ካልሆነ በቀር የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን አላምናቸውም ብለዋል በዚሁ ጊዜ። እናም ጦርነቱ ከቆመ በኋላም ቢሆን በዩክሬን የግድ ሰላም አስከባሪ ኃይል መሰማራት እንደሚያስፈልግ አጽንኦት ሰጥተው ገልጸዋል። ሀገሮቹ ከዚህ ሌላም ወታደራዊ በጀታቸውን ለማሳደግም ቃል ገብተዋል የተባለው። ስታርመር ለምሳሌ በ2027 የብሪታንያን ወታደራዊ መዋጮ በ2.5% ለማሳደግ ቃል ሲገቡ የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ የአውሮፓ ሀገሮች ወታደራዊ ወጪያቸውን በ3% ማሳደግ እንዳለባቸው አስገንዝበዋል። ከዓመታዊ የምርት ገቢያቸው 3 በመቶውን ለወታደራዊ ወጪ እንዲመድቡ ማለት ነው። ወታደራዊ አቅማችንን ካላሳደግን በስተቀር የወራሪዎችን እንቅስቃሴ በሚገባ ልንከላከል አንችልም ብለዋል ጠቅላይ ሚኒስትሩ። ወደ ሌላ ዘገባ ስናልፍ የእስራኤል መንግስት ከሐማስ ጋር የተደረገው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በመጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታውቋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ሐማስ እስካሁን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ ባቀረቡት ሐሳብ መሰረት ጊዜያዊ የተኩስ አቁም ማራዘሚያ አልቀበልም ማለቱን ተናግሯል። የሐማስ ቃል አቀባይ እርምጃውን ርካሽ ውንጀላና የተኩስ አቁም ስምምነት ግልበጣ በማለት እስራኤል የእርዳታ አቅርቦቷን እንድትቀጥል አሸማጋዮቹን አሳስበዋል። አርብ ምሽት ላይ ሐማስ የድርድር ቀጣይ ምዕራፍ እንደሚካሄድ ከአሜሪካም ከኳታርና ከግብፅ ሸምጋዮች ዋስትና ካላገኘ በቀር በምዕራፍ 1 የተኩስ አቁም ማራዘም እንደማይስማማ ተናግሮ ነበር። ተመልካቾቻችን፣ የምሽቱ ዋና ዋና ዜና በዚሁ አበቃ።
በላይ በቀለ ነኝ። የምትከታተሉት አዋዜን ነው። መልካም ጊዜ።
እልልታ ምቹ የመኖሪያ ቤት ሲያገኙ እልል ከማለት ውጭ ምን ይባላል? ስለ ሪል ስቴት አይነትና ጥራት ሲመዝኑ የመጀመሪያ ጥያቄዎ የት የሚለው ነው። አዎ፣ ቦታው እልልታ መሃል አዲስ አበባ፣ ያውም ከአፍሪካ ህብረት ጎን ሳር ቤት ስሪቱማ G+1 ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ ክፍሎች ያላቸው ቅንጡ ህልም እልም አፓርትመንቶች ተገንብተው ያለቁ። ሌላስ ሌላማ ከ150 በላይ ሱቆች፣ አፓርትመንቶች፣ ሬስቶራንት፣ የስብሰባና የሲኒማ አዳራሾች። የመብራት ነገርስ በእልልታ መብራት አይጠፋም። የራሱ substation አለው። ሁለት ግዙፍ ጄኔሬተሮች 24 ሰዓት ዘብ ቆመዋል። እንደዚሁም የከርሰ ምድር ውሃ፣ የሕፃናት መጫወቻ፣ የሴቶችና የወንዶች የውበት ሳሎኖች፣ ጂምናዚየም፣ steam፣ sauna፣ bath ና massage፣ አምስት basement የመኪና ማቆሚያ፣ አንድ አሳንሰር ለሁለት መኖሪያ ቤቶች ያለው፣ በአጭር ቃል እንከን የለሽ። የንግድ ሱቆቹና ቅንጡ አፓርትመንቶቻችን የእርሶን ብልህ ግን ፈጣን ውሳኔ ይጠብቃሉ። የሽያጭ ቢሮአችን ሳር ቤት ከፖችኪን አደባባይ ወደ ሜክሲኮ በሚወስደው ዋና መንገድ ከአዲስ አበባ መንገዶች ባለሥልጣን ጽሕፈት ቤት አጠገብ። እልልታ የምቾት የተድላ ቦታ። በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ፣